ጤና ይስጥልን ተመልካቾቻችን፣ ይህ ሐዋርያው ዘላለምን ምን እንጠይቅሎ የተሰኘው ፕሮግራማችን ነው። ዛሬም የተለያዩ ጥያቄዎችን ይዘን በዚህ ከሐዋርያው ዘላለም ጋር እንገኛለን። ሐዋርያው ዘላለም እንኳን ደህና መጣህ።
እንኳን ደህና ቆየህ።
እንግዲህ ያው ከረጅም ቆይታ በኋላ ነው ከአሜሪካና አውሮፓ ለአገልግሎት አሜሪካ፣ ሰሜን አሜሪካ፣ ካናዳ ለአገልግሎት ቆይታ አድርገህ ከመጣህ ወዲህ ለመጀመሪያ ነው ይህንን እንትን የምናደርገው። እንግዲህ እንኳን ደህና መጣህ እንላለን። ዛሬም እንግዲህ አንድ የተወሰኑ ጥያቄዎችን፣ ያው ብዙ ናቸው፣ ከነዛ ውስጥ የተወሰኑትን ያው ከጊዜ አንጻር ይዘን ቀርበናልና እንደው ከጠያቂዎቹ ጋር እያነሳውን ቀጥላለን ማለት ነው። እንግዲህ አብራችሁን ቆዩ። የመጀመሪያው ጥያቄ እንዲህ ይላል። አምዴ ነው። አምዴ ይላል። በፌስቡክ የተጠየቀው ነው። ሐዋርያው ዘላለም፣ እኔ በጣም የምወድህ የማከብርህ ቅን የክርስቶስ አገልጋይ ነህ። ደግሞ እውነተኛ የእግዚአብሔር ሰው መሆንህን ያወቅኩት ሁሌ ትምህርትህ ክርስቶስን የሚገልጡ ስለሆኑ ነው። ጥያቄ ሁሌ የአንተ ትምህርት ኢየሱስ እርሱ ክርስቶስ ነው የሚል ነው። ኢየሱስ እርሱ ክርስቶስ ከሆነ ለእኛ የሆኑልን ነገሮች ምን ምን ናቸው? ይላል አምዴ። ነው የመጀመሪያ ጥያቄ።
በጣም የሚገርም ማስተዋል ያገኘ ልጅ ነው። በጣም ክርስትና ላይ በጣም misunderstanding አለ። በክርስትና ጀነራል ክርስትና በሚባለው group ውስጥ ከፍተኛ የተሳሳተ መረዳት ያለው በዚህ አቋም ላይ ነው። ኢየሱስ እሱ ክርስቶስ ነው የሚለውና ኢየሱስ ክርስቶስ በጅምላ ከዛ ወደ ሃይማኖት የሚቀየረው አስተሳሰብ ነው። ኢየሱስ እሱ ክርስቶስ ነው የምትለው ሀሳብ ግን ከገባችህ ክርስትና ይገባሃል። ለምን ክርስቲያን እንደሆንክም፣ እምነትህም ምን እንደሆነ፣ ለምን ተፈውሻለሁ እንደምትል፣ ለምን ድኛለሁ እንደምትል፣ ለምን ጸድቄያለሁ እንደምትል፣ ለምን የእግዚአብሔር ልጅ ነኝ እንደምትል ይገባሃል። ምክንያቱም እነኚህ ነገሮች ሁሉ በክርስቶስ የሚፈጸሙ ስለሆኑ ማለት ነው። ይሄ እንግዲህ የሚገባህ በሁለት አቅጣጫ ላሳይህ። አንድ፣ የተስፋውን ቃል የሚያውቁ አይሁዶች፣ የተስፋ ቃል ያላቸው፣ በብሉይ ኪዳን የምንለው መጽሐፍ ውስጥ መረዳት ያላቸው አይሁዶች፣ ልክ ኤፌሶን መጽሐፍ ላይ እንደተቀመጠው ጳውሎስ ምን አለ? ኤፌሶን ምዕራፍ 2 ቁጥር 12 ላይ በዚያን ዘመን ለእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ያለ ኢየሱስ ነበራችሁ አይደለም ያለው፣ ያለ ክርስቶስ ነበራችሁ። አሕዛቦች በምን ያሉት? ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ የተባሉ ያልተገረዙ የተባላችሁ አሕዛብ ማለት ነው። አሕዛብ ሲባል ከኪዳኑ ከአብርሃም ዘር ከተሰጠው መለኮታዊ ኪዳን ተስፋ ውጪ የነበሩ ማለት ነው። እነኚህ ሁለት ወገኖች በደንብ ተከፍለው understand ከተደረጉ ነው ኢየሱስ እሱ ክርስቶስ ነው የሚለውን ራሱ አንተም understand የምታደርገው። ሌላ ቦታ ላይ ጳውሎስ ምን ይላል ሲናገር እንደዚህ ይለዋል። ለምሳሌ አንዳንድ ሰዎች ስለ መመረጥ ይናገራሉ። ዓለም ሳይፈጠር አውቆን መርጦን ይላል ክርስቲያኑ። ለሱ መስሎት ነው አይደለም። አስቀድሞ መታወቅ፣ አስቀድሞ መመረጥ የሚለው አጀንዳ አስቀድሞ በክርስቶስ የነበሩትን ማለት ነው። አስቀድሞ በክርስቶስ የነበሩ ማለት ደግሞ አስቀድመው ተስፋ ያደረጉ ማለት ነው። ኤፌሶን መጽሐፍ ምዕራፍ 1 ቁጥር 10 ላይ በዘመኑ ፍጻሜ ያደርግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። አስቀድመን የተወሰንን በክርስቶስ ርስትን ተቀበልን። አስቀድሞ የተወሰነ ማን ነው? አስቀድሞ ተስፋ ያደርግ የነበረው ወገን ነው። ለምን? ቁጥር 12 እንዲህ ይላል፣ ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ። በክርስቶስ አስቀድመው ምን ያደረጉ?
ተስፋ ያደረጉ እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተ ደግሞ ብሎ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ፣ እናንተ በወንጌል ነው የዳናችሁት። ለምን? ከዛ በፊት ነቢያት አልነበሯችሁም፣ ትንቢት አልሰማችሁም፣ ተስፋ አላረጋችሁም። ወደ ዓለም ሂዱ በሚለው ወንጌል ነው ወንጌል ወደ እናንተ የደረሰው። አይሁዶቹ ግን ክርስቶስ ከመምጣቱ በፊት ለብዙ ሺህ ዓመት ማለት ነው ከሙሴ መጥቶ የአዳምንም ታሪክ ሲነግረን ከአዳም ጀምሮ ማለት ነው በዘርህና በዘሯ ከሚለው ትንቢት ጀምሮ እየጠበበ ጉዳዩ አብርሃም ጋር መጥቶ በዘርህ አሕዛብ ይባረካሉ። አንዱን አብርሃም ጠርቶት ከአሕዛብ መሃል ለምንድን ነው አብርሃምን የጠራኸው ተብሎ ሲጠየቅ በዘርህ አሕዛብ ይባረካሉ። በዘርህ ነው የሚለው፣ በዘሮች አይልም። ጳውሎስ ሲናገር እንደ ስለ ብዙዎች እንደሚያወራ በዘሮች አይልም፣ ስለ አንድ እንደሚያወራ በዘርህ ይላል። እርሱም ክርስቶስ ነው ይላል። ስለዚህ ገላትያ 3 ላይ ቁጥር 15 ላይ ይህንን ሲናገር በአብርሃም ዘር አሕዛብ ሁሉ ይባረካሉ የሚለው። ስለዚህ የአብርሃምን ዘር ከምን ጋር እያያዘው ማለት ነው? ከተስፋ ኪዳን ጋር። ለአብርሃም የተሰጠውን ተስፋ ለልጆቹ እግዚአብሔር ራሱ ሲናገር አብርሃም ምን ይለዋል? አብርሃም ልጆቹን በጽድቅ እንዲመራ አውቃለሁና ስለዚህ ለአብርሃምና ለዘሩ ምያለሁ ይላል። አየህ፣ መጣ ጌታ ኢየሱስ ምድር ላይ መጥቶ ምን አለ? መዳን ከአይሁድ ነውና ይላል። አየህ፣ የመዳንም መንገድ ከነሱ ላይ ነው የመጣው፣ በእነሱ በኩል ነው ያለው። ለምን? ተስፋው በእነሱ ነው፣ ኪዳኑ በእነሱ ነው፣ መቅደስ ከነሱ ነው፣ አባቶች ከነሱ ናቸው። ክርስቶስ በስጋ የመጣው ከእነርሱ ነው። ስለዚህ አሁን የአይሁድ የሚባል አንድ ወገን አለ። ያ አይሁድ የሚባለው ወገን ምን አይነት መረዳት አለው? ምን አይነት መረዳት አለው? ሐዋርያው ጳውሎስ ሲናገር ምን አለ? 12ቱ ነገድ አለ በሰንሰለት ታስሮ ቀንና ሌሊት ወደዚህ ቤዛ ለመድረስ ሲጸልይ ነበራል። ወደ መሲሁ ለመድረስ ማለት ነው። 12ቱ ነገድ ቀንና ሌሊት መሲሁ መቼ ነው የሚመጣው? መሲሁ እንዴት ነው የሚመጣው? መሲሁ እያለ ይጸልያል። አየህ፣ ከኛ የሚለዩት አይሁድ ምንድነው? ክርስቶስ የሚባል በመጣ ጊዜ ተስፋ ያደርጉታል። እሱ ሲመጣ ኃጢአት ይወገዳል። እሱ ሲመጣ ጨለማ ይሻራል። እሱ ሲመጣ በሽታ ይወገዳል። እሱ ሲመጣ ሞት ይሻራል። እሱ ሲመጣ እንዲህ ይሆናል። እሱ ሲመጣ ሰላም ይሆናል። እሱ ሲመጣ እንዲህ ይሆናል ተብሎ በእሱ መምጣት የሚሆኑትን ነገሮች አስቀድመው በትንቢት ቃል በተስፋ ይዘው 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 እየጠበቁ ነው ያሉት። አሁን ኢየሱስ ክርስቶስ ነው ስንል በሌላ አማርኛ ምን እያለ ነው? መሲሁ እሱ ነው፣ ኢየሱስ ነው መሲሁ ይመጣል የተባለው ይኸው መጣ። ከመጣ ኃጢአት ተወግዷል። ከመጣ በሽታ ተወግዷል። ልክ ኢሳይያስ እንደሚለው ከመጣ ሞት ተሽሯል። ከመጣ ብርሃን በርቷል። በጨለማ የሄደ ሕዝብ ምን አይቷል? ብርሃን አይቷል። ከመጣ እንዲህ ሆኗል። ኢየሱስ እሱ ክርስቶስ እንደሆነ እወቁ እያልኩ የማስተምርበት ምክንያት ክርስቶስ ያደርጋል የተባለ ሁሉ በኢየሱስ ተፈጽሟል፣ አልቋል። ችግሩ ግን ምን ሆነ? ይሄ የክርስቶስ መረዳት ሳይሆን ያላቸው ሰዎች ወንጌል አሕዛብ መሃል ገባና ክርስቶስ መጥቷል ተፈጽሟል ተብሎ የተሰበከላቸው ወንጌል በኋላ ላይ ሃይማኖት ሲሆን በክርስቶስ መምጣት የሚፈጸሙ የሕይወት ስርዓቶች ሳይሆን የሚገቧቸው ራሱ ሃይማኖቱ ጥምቀት የሚባል አመጣ፣ መዳን የሚባል፣ ማማለድ የሚባል፣ አምልኮ የሚባል፣ የሆነ የቤተ ክርስቲያን ስርዓት የሚባል፣ ለመዳን የሚፈጸሙ እንትን አትያዝ እንትን አትቅመስ የሚባል መጣ። ክርስትና ሲጀመር እርሱ መጥቶ አድርጎላችኋል የሚል የምስራች ኦ እንኳን ደስ አላችሁ፣ የምትጠብቁት መሲህ መጣ፣ በመምጣቱ ይሆናል የተባሉ ሁሉ ሆኑ። የምስራቹን ተቀበሉ፣ በእምነት የእናንተ አድርጉ። እምነትን ውሰዱ ነበረ ወንጌሉ። ወንጌሉ ሃይማኖት የለውም። ከክርስቶስ በስተቀር ሌላ የመዳኛ መንገድ የለውም። ተጨማሪ መላእክት ይሁን ቅዱስ ይሁን ምናምን ይሁን መጠመቅ ይሁን መግባት መውጣት ይሁን የሚባለው ታሪክ የለውም። መሲሁ መጥቷልና በመሲሁ በማመን በውሃም ብትጠመቅ በመሲሁ እምነት በመንፈስ ቅዱስ ብትጠመቅ በመሲሁ እምነት፣ ጽድቅን ብታረግ በመሲሁ እምነት፣ ብትቀደስ በመሲሁ እምነት፣ ብትፈወስ በመሲሁ እምነት፣ ብትባረክ በመሲሁ እምነት፣ ሁሉ ነገር መሲሁ ስላደረገው ነገር የመተባበር ህይወት ነው እንጂ የመዳኛ አማራጭ መንገድ አይደለም። አየህ፣ ክርስቶስ ያልገባው የክርስትና concept ሃይማኖት ፈጥሮ በሃይማኖት ውስጥ የመዳን ሌላ መንገዶችን አበጃጅቶ ለመዳን የሚሆኑ ሌላ ስርዓቶች ፈጠረ። ጳውሎስ ገላትያዎች አለ፣ በሕግ ልትድኑ የምትወዱ ከክርስቶስ ተለይታችሁ እንደወደቃችሁ አታውቁም? አያው ሕግም አለ፣ ስርዓት አለ፣ መቅደስ አለ፣ መማለድ አለ፣ ቅዱስ የሚባል ኃጢአተኛ የሚባል ወገን አለ። No, no፣ ቅዱስ ኃጢአት የለም፣ ሁሉ ኃጢአት ሰርቷል። በክርስቶስ ቤዛነት እንዲያው በጸጋው ይጸድቃሉ። በጸጋው የሚዳንበት ኪዳን ውስጥ አንተ ከኔ ትሻላለህ ቅዱስ ነህ፣ እኔ ካንተ እሻላለሁ ቅዱስ ነኝ አይሰራም። ለምን? ጳውሎስ ገላትያ ላይ ምን አለ? እኔም አንተም በሕግ እንደማይዳን አውቀን ክርስቶስን አምነናል። እኛም እነርሱም በእምነት ብቻ የሚዳን ከሆነ በክርስቶስ ኢየሱስ ላይ በሚሆን base ብቻ ነው የሚዳነው። ስለዚህም እምነታችን ምንድን ነው? ይመጣል የተባለው ክርስቶስ እርሱ ኢየሱስ ነው። ለዚህ ነው ሐዋርያት ስብከታቸው ምዕራፍ 5 የመጨረሻውን ቃል ተመልከተው። ምን ይላል መሰለህ? እንዲህ ይላል። ዕለት ሐዋርያት ሥራ ምዕራፍ 5 ቁጥር 42፣ ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርና መስበክ አይተውም ነበር። ምን ነበር ትምህርታቸው? ስለ ኢየሱስ እሱ ክርስቶስ እንደሆነ። ወንጌል እንደሱ እኮ ነው። ኢየሱስ ክርስቶስ ነው ብለህ መስበክ ነው ወንጌል። ችግሩ ክርስቶስን ስለማታውቀው ኢየሱስ ክርስቶስ ስም ነው የሚመስልክ። መጽሐፍ ቅዱስ መመሪያ ቃል ነው የሚመስልክ። የሕግ ትእዛዝ ነው የሚመስልክ። ክርስቶስ ሲበራል ግን ኢየሱስ ክርስቶስ ከሆነ ያ ሁሉ የክርስቶስ ተስፋ አካል ይዟል ብለህ ነው የምታምነው። አካሉ ተጨብጧል። ድኛለሁ፣ ጸድቄያለሁ፣ ከብሬያለሁ፣ ተፈውሻለሁ። ለምን መጥቷላ መሲሁ። እግዚአብሔር የሰጠው የተስፋ ቃል ሁሉ ተፈጽሟል። ስለዚህ እምነት ነው አሁን የሚያስፈልገኝ ነው የምትለው። ከዛ በእምነት በእኔ ክርስቶስ በሕይወት ይኖራል ብለህ እንደ ሐዋርያት በእምነት ስራ ትቀጥላለህ ማለት ነው። ይሄ እውነት ያልበራለት ሰው ክርስቲያን የሚባል የሆነ ድርጅት አለ። ያ ድርጅት ውስጡ ሌሎች ነገሮችን ፈጠረና ከሃይማኖቶች እንዳንዱ ሆነ እንጂ የመዳን የዓለም ሁሉ የፍጥረት ሁሉ የሰው ሁሉ የመዳን አንድ ምክንያት ነው ያለው። መሲሁ በመጣ ቀን ትድናለህ። ኢየሱስ ደግሞ መሲሁ ነው። ድነናል። በዓለም በመስቀሉ ድነናል። አሁን አማላጅ አያስፈልገንም፣ ሕግ አያስፈልገንም። እምነት ነው የሚያስፈልገን። አሁን በራሳችን ባለጠጋ መሆን አያስፈልገንም። እምነት ነው የሚያስፈልገን። ስርዓቱን መከተል ነው የሚያስፈልገን። በራሳችን መቀደስ አያስፈልገንም። በቀደሰን ቅድስና ነው የምንገለጠው። ክርስቶስ ሲገባ ነው። ክርስቶስ ካልገባ ግን ሃይማኖት ነው የምትፈጥረው። ክርስትና ውስጥ ብዙ ሃይማኖቶች አሉ። ክርስትና የሚለው ይሄንን መጽሐፍ እያመኑ ብዙ ሃይማኖቶች አሉ። ይሄንን መጽሐፍ ከጀርባ አምነህ ከፊት አካሉን ካገኘህ ሃይማኖት አትፈጥርም። ሰዎች ሃይማኖት የፈጠሩት ይሄንን መጽሐፍ ቃሉን አይተውታል፣ አካሉን አላገኙትም። አካሉ ኢየሱስ ነው፣ ቃሉ ክርስቶስ ነው። ቃል ስጋ ሆኗል። ስለዚህ የሰጠን የተስፋ ቃል ሁሉ ተፈጽሟል። እና ይሄ ልጅ በጣም በሚገርም እንኳ አይቷል። አሁን የበለጠ እግዚአብሔር ያበራለታል ብዬ አምናለሁ። እና በዚህ እውነት ነው።
እዚሁ ጋር አሁን እየተናገርክ አንድ በብዛት የሚነገር ቃል ከጠቀስከው እንትን ጋር የሚሄድ የአስቀድሞ መመረጥ፣ በክርስቶስ አስቀድሞ ተመርጠዋል የሚለው ሀሳብ አንዳንዶች በእንትን ያስቡታል። ገና ሳልወለድ ክርስቶስ ስለመረጠኝ እኔ ምንም ባደርግ ምንም ውስጥ ብገባ ምንም በሆነ አንዴ ተመርጫለሁ። ጥቅሶችንም ያስቀምጣሉና የመረጣቸውን አጸደቃቸው እና already በክርስቶስ የተመረጡ አሉ።
አጸደቃቸው አለ።
ከዓለም በፊት የተመረጡ አሉ።
ፍጥረት በፊት ኃጢአት ሳይጀመር እኛ ተመርጠን
ገና መጀመሪያ አዳምን ሳይፈጥረው already እኛን እንትን ብሎናል የሚል ያው ራሱ አንድ የቴዎሎጂ እንትንም ቢሆን አለ እንደዚህ። እና እስቲ ይህንን ከዚሁ ጋር አያይዘህ ብታነሳው።
ያንተ ጥያቄ ነው።
አዎ፣ ስታነሳው ብዙ ሰዎች ይህንን ነገር ጥያቄ አለባቸውና እኔም እስቲ አስቀድሞ ከእንትኑ ጋር ስለ የሆነ ነገር ስለተረዳው ነው በክርስቶስ ያልካቸው እንትኖች ጋር እስቲ
እሺ፣ አዎ፣ መጀመሪያ እስኪ አዎ፣ ሲጀመር እግዚአብሔር አምላክ ለውድቀት አልፈጠረንም። የወደቅነው በነፃ ፈቃዳችን። መጽሐፉን ጽፌ ጨርሻለሁ። በመጽሐፌ የምታወራኝ ነገር ይኖራል ብዬ አስባለሁ ወደፊት።
መጽሐፉ ሲወጣ እሱን
አዎ፣ ነፃ ፈቃድ የሚል መጽሐፍ አለ። ማንም ኃጢአት የሰራው በፈቃዱ ነው። ከኪሩቤሉ ከሳጥናኤል ጀምሮ የሰው ልጅም ቢሆን በፈቃዱ ነው የሰራው። ከፈቃድ ጋር የተያዘ ነው። ነፃ ፈቃድ ደግሞ የእግዚአብሔር ተጽዕኖ የለበትም። ስለዚህ ለውድቀት አልተሰራንም። የሰው ልጅ በኃጢአት እንዲወድቅ ከወደቀ በኋላ እንዲነሳ ምናምን የሚል ረጅም ፕሮግራም ተዘርግቶ አይደለም የተሰራው። እንደዚህ አይነት ፕሮግራም እኔ አላምንም። የወደቅነው በፈቃዳችን ነው። ፈቃዳችን ነው የጣለን። በወደቅንበት ቀን ግን መዳን ተገልጧል። ምክንያቱም በወደቅንበት በዚያ ቀን እግዚአብሔር በዘርህና በዘሯ ብሎ ትንቢት ተናግሯል። ስለዚህ ያ ዘር ክርስቶስ ነው። ያ ማንነት ክርስቶስ ነው። የክርስቶስ መገለጥ የጀመረው በሰው የውድቀት ታሪክ ላይ የዚያኑ የወደቀ ዕለት በሚመጣው የእርግማን ቃል የመጀመሪያውን እርግማን እባቡን እየረገመው በዛ ውስጥ ደህንነትን አስቀመጠ እግዚአብሔር። ስለዚህ ከ prophecy ው የጀመረው ከውድቀት ነው እንጂ prophecy ው የጀመረው ኤደን ገነት ስንፈጠር አይደለም። ያው ትወድቃላችሁ ግን በኋላ አነሳችኋለሁ የሚል ሐሳብ የለውም። ከውድቀት ነው prophecy ው የጀመረው፣ በዘርህና በዘሯ የሚለው ማለት ነው። መዳን አለ የሚለው እንደዛ ነው ማምነው። ግን እቺ ስለ መመረጥና ዓለም ሳይፈጠር ስለምትለዋ ሐሳብ በኤፌሶን መጽሐፍ ነው ብዙዎቹ የሚነሱት፣ ዓለም ሳይፈጠር ተመርጠናል በሚለው ማለት ነው። ኤፌሶን 1 ላይ ያለው ሐሳብ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። አሁን ሰዎች understand የማያደርጉት ይህንን ነገር የእምነት ወሬ፣ የእምነት ንግግር፣ የስርዓት ንግግር ውስጥ ዓለም ሳይፈጠር personally አንተን የመረጠ ነው የሚመስለው። ለምን ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለንን በፍቅር እንሆን ዘንድ ስለሚል ዓለም ሳይፈጠር የምትለዋ ፊደል ላይ ይቆሙና ራሳቸውን ያያሉ። ነገር ግን ይሄ ዓለም ሳይፈጠር የሚባለው ታሪክ በማን ይላል? በክርስቶስ መረጠን ነው የሚለው፣ በክርስቶስ። ስለዚህ ነጥቡ ማ ላይ ነው ያለው? ክርስቶስ ላይ ነው ያለው። አሁንም ማንም ሰው ወደ ክርስቶስ ከገባ በኋላ ዓለም ሳይፈጠር ወደ ነበረው የተመረጠበት የህይወት ስርዓት ይሄዳል። ማንም ሰው ግን ወደ ክርስቶስ ለመግባት አይመረጥም። ይሄ መታወቅ አለበት። አሁን ለምሳሌ አንተ በክርስቶስ ስለሆንክ ዓለም ሳይፈጠር መርጦኝ ትላለህ። ከክርስቶስ ውጪ ሁንና ያለ ክርስቶስ ሆነክ እግዚአብሔር ዓለም ሳይፈጠር መርጦሃል? አልመረጠህም። እሺ፣ ስለዚህ አንተ በአንተነት አይደለም ማለት ነው ዓለም ሳይፈጠር ያለውን ነገር የምትገናኘው። ዓለም ሳይፈጠር ያለውን የእግዚአብሔርን ክብር መገናኘት ከፈለክ በክርስቶስ መሆን አለብህ። በክርስቶስ ካልሆንክ ዓለም ሳይፈጠር ካለው ጋር አትገናኝም። በክርስቶስ ለመሆን ምርጫ አለ ወይ? Somebody በክርስቶስ ነው፣ somebody በክርስቶስ አይደለም ለሚለው ምርጫ አለ ወይ? የተመረጡ ናቸው በሱ የሚሆኑት? መጀመሪያውኑ ተመርጠው አልቀው ነው በሱ የሚመጡት? አይደለም። ለምንድን ነው ማይሆነው? ምን ይላል? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። በክርስቶስ ለመሆን እነከሌ የለም። ማንም means ክፍት ነው። አይሁዳዊ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም፣ ሴት የለም፣ ወንድ የለም። Anyone ወንጌልን ሰምቶ ምላሽ የሚሰጥ የሚያምን በክርስቶስ ይሆናል። በክርስቶስ ከሆነ ደግሞ አዲስ ፍጥረት ይሆናል። አዲስ ፍጥረት ሲሆን የትኛውን ክብር ይወርሳል? እቺ ናት ወሳኟ ነገር። አየህ፣ አሁን የክብር ጉዳይ ዓለም ሳይፈጠር ያለ ክብርን የመካፈል ጉዳይ አይመስለንም። ዓለም ሳይፈጠር የሚያሰኘው ቃል ያለው ዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ እንዲህ ይላል፣ አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ማን ነው ይሄ?
ስለ ክርስቶስ።
ክርስቶስ ብቻ ነው።
ኢየሱስ ምን አለ? ዓለም ሳይፈጠር በነበረው ክብር አክብረኝ። ራሱን ነው የሚያወራው፣ ራሱን ነው። አሁን ደግሞ በሱ የሆኑት ልክ ይሄንን ዓለም ሳይፈጠር የነበረውን ክብር እንዲወርሱ ሲጠይቅ ደግሞ ላሳይክ። ቁጥር 22 እኛ አንድ እንደሆንን በዚሁ ምዕራፍ 17 ዮሐንስ ወንጌል አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስንሆን በአንድ ፍጹማን እንዲሆኑ የሰጠከኝን ክብር እኔ ሰጥቻቸዋለሁ። ምን አይነት ክብር ነው? ዓለም ሳይፈጠር የነበረው ክብር ነው። እንዲሁ ዓለም አንተ እንደላከኝ በወደድከኝ መጠን እነርሱን እንደወደድካቸው ያውቃል። ኢየሱስ በተወደደበት መጠን ምን ብለናል? ተወደናል። ቁጥር 24 አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠከኝን ክብሬን እንዲያዩ እኔ ባለሁበት የሰጠከኝ እነርሱ ደግሞ ከእኔ ጋር የሆኑ ዘንድ እወዳለሁ። ማንም በክርስቶስ ሲሆን ክርስቶስ ምን ብሎ እግዚአብሔርን ጠይቆታል? ዓለም ሳይፈጠር የነበረውን ክብሬን እንዲያዩ ከእኔ ጋር ይሁኑልኝ ብሎ ለምኗል። ስለዚህ ማንም በክርስቶስ ከሆነ ምን ብሎ ራሱን ይቆጥራል? ዓለም ሳይፈጠር በፍቅር ያለ ነውር በክብር ነበርኩ ይላል። ራሱ እኮ አይደለም፣ በክርስቶስ። Understand አረጋ። ይሄንን ሳይረዱ ሰዎች ያለ ክርስቶስ ራሳቸውን ይነጥሉና ፊደሉን ወስደው ዓለም ሳይፈጠር ነበርን፣ አለን፣ እንዲነን፣ አውቆናል፣ አቅዶናል ይሉሃል። ለምን? ራሳቸውን ስለሚነጥሉ። ሌላ ቦታ ላይ አስቀድሞ ስለመረጣቸው ቅድም አሁን አስቀድሞ ስለ ቅድም ሌላ ፕሮግራም
አይ እዚሁ ላይ ያነሳው አስቀድሞ
አዎ አስቀድሞ መረጣቸው የሚለውን okay፣ የአይሁዶቹን አስቀድሞ መረጠ የሚለውን አዎ አይሁድ ናቸው።
ስለ አይሁዶቹ
አስቀድመው ተመርጠውም አይደለም፣ አስቀድመው በክርስቶስ ተስፋ አድርገው ነው።
ተስፋ
ስለዚህ ከክርስቶስ ውጭ መሆን ነው point ኡ ማለት ነው እንጂ ምርጫውም ነገሩም የክርስቶስና በክርስቶስ ላይ የሚጸና ነው እንጂ ከክርስቶስ ውጪ እነከሌ የተመረጡበት ስርዓት የለም። ማንም ደግሞ በክርስቶስ የመኖር እምነት ከሌለው ሊጠፋ ይችላል።
በጣም እንትን ነው፣ ደስ የሚል ነው። እንግዲህ በመሀል ያው ሲመጣ እየጠየቅኩ ነው የእነሱ ጥያቄ።
የእነሱን እየተውክ የራስህን ትጠይቃለህ።
ተመልካቾቻችን እየተከታተላችሁ የምትገኙት ሐዋርያው ዘላለምን ምን እንጠይቅሎት የተሰኘውን በ Seven Spirit TV የሚተላለፈውን ፕሮግራማችን ነው። እንግዲህ ሌሎችም ጥያቄዎች አሉን። አሁንም አብራችሁን ቆዩ። ወደ ሁለተኛው እንምጣና ሻሎም ወንድም፣ የጌታ ኢየሱስ ክርስቶስ ጸጋ ይብዛል። ፍጡር ታደለ እባላለሁ፣ ከሆሳዕና ነኝ። ሐዋርያው ዘላለምን ልጠይቅ የምፈልገው አንደኛ አስራት አዲስ ኪዳን ነው ወይ ይላል። ሁለተኛ ክርስቶስ ኢየሱስ ብቻ በግልጽና ለታናናሾች በሚገባ በኩል ተናገር ይላል። ንገረን እንደ ማለት ነው። በጌታ ኢየሱስ ወዳለው የኢየሱስ አምላክ ይባረክ። ያው ይሄኛው እንትን እንዲሁ ነው። አትስማ አበሻን አትስማም ብሎሃል። መጨረሻ
አንብበው፣ ሰዎች ምን እንደሚሉ መስማት ነው።
አዎ። እና ኢየሱስ ወዳለው የኢየሱስ አምላክነት ይባረክ ይልና አበሻን አትስማ ይላል። ፍጡር ታደለ። እና እስቲ አንድ ነው ጥያቄው፣ በእርግጥ ሁለቱ ሀሳቦች ናቸው። እና ስለ አስራት በአዲስ ኪዳን አለ ወይ? ይሄን ከዚህ በፊት ትንሽ ጠቀስ አድርገው አልፈነዋል በሌላ ዙር ጥያቄ፣ እና ሌሎችም የጠየቁን አሉ። አስራት በአዲስ ኪዳን የለም፣ በአዲስ ኪዳን ያለው ሰው እንደወደደ የሚያደርገው ነገር ነው እንጂ እንደቀናው እንደወደደ ያደርጋል እንጂ እንደ ብሉይ ኪዳን ስርዓት የሚሻገር የሚመጣ ነገር የለውም ብለው በግልጥም ያስተምሩ አሉ፣ በጉባኤያቸውም አያስተምሩ አሉ። በዚህም ጉዳይ በቃ አስራት የለም እዚህ እንደወደዳችሁ ስጡ የሚሉ አሉ። በእርግጥ የተዘጉ ቸርቾችን ሰምቻለሁ። አንድ ፓስተር ነግሮ እንዲህ ይል ነበር አንድ ሰባኪ። በኋላ በዚህ ምክንያቱም በምን ባናቅም ግን ያው ቸርቹ እንትን ብሏል የዛ ሰውና፣ ሌሎች ግን አሁንም በድፍረት የሚናገሩ የሚሰብኩ እንደ group ም ደግሞ አሉ። አሁን ከተማው ላይ maybe አንተ ብዙ መረጃ ይኖርሃል። እኔ personally ሰዎች አግኝቼ የነገሩኝ ነው። Church ምናምን አይሄዱም፣ ጉባኤ አይሄዱም፣ የፈለጉትን አገልጋይ ይጠራሉ።
እርግጠኛ ነኝ ሀብታም ናቸው።
አዎ፣ አንድ ልጅ እነሱ ጋር የምታውቃቸው አለች እና እንዲሁ አንዳንድ ሀሳቦች ስናወራ ስለ እነዛ ሰዎች ነገረችኝ፣ ገሌ ገሌ ያሉ ብላ። እና እንዲህ normal ዝም ብሎ የሰዎች ወሬ ሳይሆን እንደ group ም ሰዎች አይ የለም፣ ለምን እኛ እንሰጣለን፣ ፓስተሩ እንዲህ እንዲያደርግ ነው፣ እንደፈለጉ ሊሆኑ ነው የሚሉ ሀሳቦች አሉ ከዚሁ ጋር ተያይዘው። እና እስቲ አስራት በአዲስ ኪዳን አለ ወይ? መጽሐፍ ቅዱስ
የመጀመሪያ የምመክረው ለዚህ ልጅ ሙሉ ትምህርት አለኝ። አስራትን በተመለከተ ወደ 8 ሰዓት አካባቢ የሚሆን ትምህርት አስተምሬያለሁ።
ዩቲዩብ ላይ።
ዩቲዩብ ላይ አለ፣ አዎ፣ ማግኘት ይችላል በስፋት ለማየት። እኔ ግን እንደው ከጥያቄ አንጻር በጣም ጠበብ አድርጌ አዲስ ኪዳን የምትለውና መጽሐፍ ቅዱሳዊ ሀሳቡን ልናገር። የመጀመሪያው step አስራት ብሉይ ኪዳን አዲስ ኪዳን የሚባል ጉዳይ አይደለም። የ kingdom ጉዳይ ነው። የእግዚአብሔር መንግስት ጉዳይ ነው። በመንግስቱ ላይ የተመሰረተ ስርዓት ነው። የእግዚአብሔር መንግስት አለ ወይ ነው ጥያቄው እንጂ አስራት አለ የለም አይደለም። መንግስቱ ስርዓት አለው። ጳውሎስ ምን አለ? ከኛ የተቀበላችሁትን ስርዓት ይላል። እያንዳንዱ መንግስት የራሱ የስርዓት አካሄድና ደንብ አለው። ከኛ motive አይጀምርም። አሁን ያልካቸው group ተሰብስበው ፓስተሩ ሲበላ አይተውታል፣ ወይንም እነሱ ራሳቸው ትንሽ ሳንቲም ካላቸው ሲያሳስቱት፣ ምላሱ ላይ ሲጥሉበት፣ የሆነ ነገር ሲያረጉበት ቆይተው በኋላ እሱ እንዲህ ነው የሚያደርገው ሊሉ ነው። ያ ሁሉ የለም። ሰዎች የሚሰጡት ምክንያት፣ የሚሰጡት ስርዓት፣ የሚያወሩት ነገር እንደው ወደኋላ ተመልሰው ህሊናቸውን ቢያዩት የለም። እግዚአብሔር መንግስት ላይ አይቀለድም። የእግዚአብሔር መንግስት serious kingdom ከምድር መንግስት በላይ። እስኪ tax አይክፈሉና ለመንግስት መጨረሻቸው የት እንደሚሆን እናያለን። You see, kingdom አለ ካልክ፣ ነገርን የሚያስፈጽም ኃይል አለ ካልክ፣ ንጉስ አለ ካልክ፣ መንግስት አለ ካልክ፣ መዋቅር አለ ካልክ፣ መርህ አለ፣ ስርዓት አለ ካልክ የሚፈጠር ነገር ግዴታ አለ ማለት ነው። Consequence ም አለው ማለት ነው። ስርዓትና መርህ ስለሆነ ማለት ነው። ስለዚህ ነገሩ የመጽሐፍ ቅዱስ ሀሳብ ነው። አዲስ ኪዳንና ብሉይ ኪዳን ለሰዎች ስህተት የሚሆነው ምንድን ነው? በመጽሐፍ ሲከፍሉት ነው። እዚህ ጋር አሁን ለምሳሌ እንዲገልጦ ይሄ አዲስ ኪዳን ነው ብሎ አዲስ ኪዳንን፣ ይሄ ደግሞ ብሉይ ኪዳን ነው ብሎ መጽሐፍ ከመሰለው ሰው ይለያያል። በጣም ከፍተኛ ስህተት ውስጥ ይወድቃል። ይሄ ብሉይ ኪዳን ብለህ የያዝከው መጽሐፍ ውስጡ አዲሱ ኪዳን አለ። ምክንያቱም አዲሱ ኪዳን ቤተ ክርስቲያን ከተመሰረተች፣ ሐዋርያት ከመጡ በኋላ የመጣ ነው። ቤተ ክርስቲያን የተመሰረተችው ግን በብሉይ ኪዳን ዘመን ነው። በብሉይ ኪዳን መጽሐፍ ላይ ቆማ እኮ ነው ወንጌል የተሰበከው። ሐዋርያት ሥራ ሲጀመር መጽሐፍ አልነበረም። ጳውሎስ ነው የዚህን የአዲስ ኪዳንን 2/3 መጽሐፍ የጻፈው። ሐዋርያው ጳውሎስ ወደ ክርስትና ከመመለሱ በፊት መጽሐፍ የለም። ጳውሎስ ምን አይነት መጽሐፍ ላይ ቆሞ ነው ክርስትና የሚያራምደው? በየከተማው ደብዳቤ የጻፈላቸው እኮ በኋላ ነው። ዮሐንስ ራእዩን የጻፈው በኋላ ነው። ዮሐንስ መልእክቱን የጻፈው እኮ ላመኑት ሄዶ ነግሯቸው ለነበረ ሰዎች፣ አንዳንዶች አይቀበሉንም ብሎ በመልእክቱ ላይ እኮ ሰዎችን ወቅሶም ሁሉ ጽፏል። ስለዚህ ወንጌል ይስፋፋ የነበረው፣ ወንጌል ይሰበክ የነበረው እኛ ዛሬ የያዝነው አዲስ ኪዳን በሚል መጽሐፍ ላይ ተቁሞ አይደለም። የ early ቤተ ክርስቲያን የቆመችው ብሉይ ኪዳን መጽሐፍ ላይ መጽሐፉ አይደለም ማለት ነው። እዚህ መጽሐፍ ውስጥ መሲሁ አለ። ቅድም ብያለሁ። የመሲሁ መገለጥ ጉዳይ ላይ ነው base የሚያደርገው፣ ከመሲሁ ጋር ነው የሚያያዘው። ስለዚህ ይሄ መጽሐፍ ጌታ ኢየሱስ መጽሐፍትን ያስተውሉ ዘንድ ዓይናቸውን ሲከፍት የአዲስ ኪዳን መጽሐፍ አይደለም ያስተውሉ ዘንድ መጽሐፍትን ነው፣ ብሉይ ኪዳንን ነው። ስለዚህ አሁን የመጽሐፍ ክፍያ ከሆነ ሰዎች አስበው የሚያስተምሩት አስራትንም በመጽሐፉ ከፍለው አሁን እዚህ ጋር የለም ነው የሚሉት። በኪዳን ከከፈሉት የክርስቶስ መንግስት እዛ ጋር ደግሞ የአይሁድ ወይንም የሙሴ ሕግ የመሰረተው መንግስት ብለው በሁለት ከፍለው የሚያዩት ከሆነ እውነት ነው። ነገር ግን ሙሴ ላይ ነው ወይ የተመሰረተው አስራት? አብርሃም የአዲሱ ኪዳን የእምነት ኪዳን ማለት ነው አባት አይደለም ወይ ነው ወይስ አብርሃም የሲናው የሙሴ ሕግ አባት ነው። ብሉይ ኪዳን መጽሐፍ ውስጥ ስላለ አይደለም። አብርሃም የእኛ የአዲስ ኪዳን ወገኖች የእምነት ኪዳን ያለን የምንል፣ አዲስ ኪዳናዊ ስርዓት ነው የምንከተል የምንል የእኛ ወገን ነው አብርሃም። ለምን መካከል ላይ ሙሴ ተጨመረ እንጂ የተስፋውን ቃል እኛ አካል ነን፣ አብርሃም ተስፋ ተቀባይ ነው። መሀል ላይ ሞግዚት ሆኖ ሙሴ ገባ ነው እኮ መጽሐፍ የሚለን። ስለዚህ ሙሴን አይተን አብርሃም ውስጥ የነበረ የእምነት ኪዳንንም መሻር የለብንም። አስራት የእምነት ኪዳን ውስጥ የነበረ የአባቶች መንገድ ነው። ከዛ ነው ከአባቶች መንገድ አባቶቻችን ተስለዋል። አብርሃም አስራት ያወጣ ነበር። አንድ አስራት ማያምን ልጅ ጋር ስናወራ አገልጋይ ነው፣ እንዴት እንዲህ ትላለህ እንዲህ ነው እያልኩ ሳወራ no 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 ባህል ነው እኮ አለኝ። አብርሃም እኮ በባህል ነው ያወጣው። በባህል ያምናል ብዬ አላምንም። አብርሃም በመገለጥ ላይ ነው የተመሰረተው። ባህል 10% ይሰጥ ነበር ለአማልክቶቻቸው። ስለዚህ አብርሃም እግዚአብሔርን እንደ አማልክት አይቶ ነው የሰጠው። ይሁን እንደሱም ከሆነ እግዚአብሔር ተቀብሎታል። መቀበል ብቻ ሳይሆን እግዚአብሔር ምን አለ? ለሌዊ ርስት አትስጡት። ለምን? ርስቱ እኔ ነኝ። እናንተ ጋር ግን አለና እግዚአብሔር 10% የኔ ርስት ነው። ስለዚህ እኮ ነው አስራቱን ሌዊ የሚበላው ርስቱ እግዚአብሔር ስለሆነ። እነሱ ደግሞ አስራት የሚያወጡበት reason ለእግዚአብሔር እድል ፈንታ 10% ስላለው ነው። በሕጉ ይሄንን የደነገገው እኮ እግዚአብሔር እድል ፈንታዬን አምጡ ስላለ ነው። ሌዊ ደግሞ አንተ እኔን አገልግል የኔ የሆነው ያንተ ይሆናል ስላለው ነው አስራት የሚበላው። ፓስተሩ እንዲበላው ነው ወይ ምናምን? አዎ መብላት አለበት እኮ ምክንያቱም እሱ እድል ፈንታው እግዚአብሔር ነው። ካንተ ጋር አብሮ ያበራያል። ግን አዲስ ኪዳን ላይ ለሚለው ሐሳብ ጌታ ኢየሱስ ስለ አስራት ሲናገር አዲስ ኪዳን ላይ ምን ብሎ ነው የተናገረው? ከጥቁር አዝሙድና ከምናምን አስራት ታስወጣላችሁ እሱን ሳትተዉ ነው የሚለው ጌታ። ትታችሁ አይልም። እሱን ሳትተዉ ምሕረትንና ፍቅርን ቸርነትን ብታረጉ መቅደሱን አፍርሳችሁ ብሎ መቅደስ አቁሟል ኢየሱስ። አየህ፣ ይሄን የድንጋይ መቅደስ አፍርሱት ብሎ በቃ መቅደስ የለም አላለም። መቅደስ አቁሟል። ያንን መቅደስ ተረድቶ ከመቅደሱ ጋር አብሮ መሄድ፣ በመቅደሱ የሚገባውን የህይወት ስራ ማድረግ የአዲሱ ኪዳን ባለቤት መረዳት ያለው ሰው የሚቀበለው የህይወት እምነት ነው። ጌታ ኢየሱስ የሙሴን ሕግ ዞር አድርጓል ሲባል የእምነት ሕግ ቆሟል። ጌታ ኢየሱስ የእስራኤልን መንግስት ኪዳን፣ ስርዓት፣ መቅደስ ምናምን ሽሯል ስንል እነሱን ሲሽር ሌላ መንግስት አቋቁሟል እኮ። የእግዚአብሔር መንግስት ደግሞ በቤተ ክርስቲያን በኩል በዓለም ሁሉ ላይ figure ሆና ተነስታለች እኮ፣ መልክ አላት። እኔ replacement theology አላምንም። እስራኤልን ተክታለች church አልልም። እስራኤል የራሷ ታሪክ አላት። Church ግን አሁን የእግዚአብሔር መንግስት መገለጥ ዘር ናት። ስለዚህ kingdom አለን፣ ንጉስ አለን። አየህ፣ ጳውሎስ እንደሱ ነው የሚያምነው። ለምን ዕብራውያን 7ን ከአብርሃም አምጥቶ ቅድም እንዳልኩ የተስፋ የኛ ወገን ከሆነው የሙሴ ሕግን ሳይከተው የኛ ወገን ከሆነው ከአብርሃም ኪዳን አምጥቶት አብርሃም አስራት እንዳወጣ፣ አብርሃም አስራት ያወጣለት ደግሞ መልከ ጻዲቅ እንደሆነ የሚገርመው አስረግጦ ማለት ነው ጳውሎስ ሌዊ እንኳን ከወንድሞቹ አስራት የሚያወጣው በመገለጥ አመጣና በአባቱ ወገብ ሆኖ ለመልከ ጻዲቅ አውጥቷል ነው ያለው እንጂ መልከ ጻዲቅ የአዲስ ኪዳን ስለሆነ አልተቀበልም አስራት አላለም። እኔ የቤተ ክርስቲያን አምባሳደር ነኝ፣ እግዚአብሔር ልኮኝ ነው ያለው። ስለዚህ የ kingdom ኡ አስፈጻሚ ነኝ። ሚኒስተር ማለት ትርጉሙ ምንድን ነው? አገልጋይ ማለት አንደኛ serving the table፣ በእግዚአብሔር ፊት የሚያገለግል serving the table ይለው። ሁለተኛ governor፣ የመንግስቱን ፈቃድ በህዝቡ ላይ የሚያስፈጽም። ሶስተኛ good testimony፣ በህዝቡ መልካም ምስክርነትን የሚወልድ ነው አገልጋይ ብለህ የምትጠራው። ስለዚህ እግዚአብሔርን እያገለገልኩ በመንፈስ በሚሆን serve እያረግኩ govern ካላረግኩኝ ህዝቡን የእግዚአብሔር መንግስት በእኔ እንዴት ትገለጣለች? ስለዚህ የመንግስቱን አስተሳሰብ በክርስቶስ አካል ላይ ለማስፈጸም የመጡ ሌዋውያን ናቸው። ሐዋርያት፣ ነቢያት፣ ፓስተሮች፣ ወንጌላውያን፣ አስተማሪዎች አይደለም የሚለው። የመንግስቱ እኮ ሚኒስትር መስሪያ ቤቶች ናቸው።
የመንግስቱ የጸጋ መገለጥ ጉልበቶች ናቸው፣ አገዛዞች ናቸው፣ አደራረጎች ናቸው። ይሄንም መታመን አለበት። ስለዚህ ጳውሎስ እዚህ ጋር መጣና ምን አለ? በዚያ ቁጥር 8 ላይ ዕብራውያን 7 በዚያስ የሚሞቱት ሰዎች አስራት ያስወጣሉ። በዚያ በሌዋውያን ማለት ነው። በዚያ አስራት የሚያስወጡት የሚሞቱ ሰዎች ናቸው። በዚያ ግን የሚያስወጣው፣ በዚያ ግን ሚል እኛ ጋር አሁን የሚያስወጣው በሕይወት እንዲኖር የተመሰከረለት ነው። ማን ነው? መልከ ጻድቅ። ማን ነው? ክርስቶስ። ስለዚህ ክርስቶስ ምን ይጠብቃል ካንተ? አስራት አውጣ ይልሃል። መንግስት ንጉስ እኮ ነው። መንግስት አለው። መንግስቱ በምን ሊመራ ነው? አይሁዶቹ ጋር መንግስቱ በምን ነበር የሚመራው? ሲና ላይ የተገለጠ እግዚአብሔር አለ፣ እግዚአብሔር ከኛ ጋር ነው፣ በቃ ያው መንግስቱና አሰራሩ ትቀጥላለች ብለው አላሉ። መቅደሱም ያው እንደደላችሁ አድርጉት እንደፈለጋችሁ ስጡም አላለም። መንግስት ስለሆነ ያቋቋመው በህግ ነው ያስቀመጠላቸው። አሁንም ስርዓት አለ። Christ King ነው። በንጉሱ መርህ መሰረት መውጣት አለበት። እዚህ ላይ የሚያስወጣው አስራት ነው ይላል። ስለዚህ አስራት አዲስ ኪዳናዊ ነው። አስራት የመንግስቱ አካሄድ ነው። እኔ አንድ ነገር ገብቶኛል። ምን እንደገባኝ ታውቃለህ? በኋላ አብራራልሃለሁ። ሰዎች በእግዚአብሔር መንግስት ሰይጣን የሚዋጋቸው በበረከታቸውና በእነርሱ መሃል ያለውን መርህ ነጥቆ ነው። ለምሳሌ በመናገር የመንፈስ ኃይል የሚገለጥ ከሆነ ሰይጣን የመንፈስ ኃይልህን አይነጥቅህም። መናገር የሚለውን ይቃወምሃል። መናገር መለፍለፍ ነው። መናገር መጮህ ነው። ምን በእምነት ቃል ምን ይፈጠራል? ስለተናገርክ የሚሆን ነገር አለ ምናምን ይልሃል። ከዛ መናገር ታቆማለህ። የሚገርመው የመንፈስ ኃይልህ በመናገርህ ውስጥ ስለነበር የሚገለጠው በሩን ዘግተህ ኃይሉን ውስጥ ብታስቀምጥ ምን ጥቅም አለ? ስለዚህ ሰይጣን በረከታቸውን እንዳያገኙ ስለ በረከታቸው ማጣት አይነግራቸውም። በረከቱን የሚያገኙበትን መርህ ይነጥቃቸዋል። መርሁን ከመሃል ከወሰደው መቼም ከበረከታቸው ጋር አይገናኙም። ለምን ብለህ ጠይቀኝ። መጽሐፍ እንዲህ ይላል። አብርሃም አስራት ሲያወጣለት ምን አለዋል? ከአብርሃም አስራት አስወጥቷልና የተስፋ ቃል የነበረው ባርኮታል። የተስፋ ቃል አላቸው ክርስቲያኖች ሁሉ blessed ናቸው። እውነት ነው። በሱ ባለጠጋ ሆነዋል። እውነት ነው። የተስፋ ቃል ያለው ግን releasement ይፈልጋል። በረከት blessing ይፈልጋል። Release እንዲሆን ጳውሎስ ምን አለ? በመዝራት ማጨድ ከኔ ጋር የተባበሩ እናንተ ክርስቲያን ናችሁ፣ ግን share አላረጋችሁ። ለምን? መርሁን አልተከተላችሁ። መዝራት ማጨድ መርህ ካለው አስራት በ kingdom መርህ አለ። ስለዚህ ይሄንን መርህ የተስፋ ቃላቸውን ወደ መውረስ እንዳይመጡ አስራቱን ከመሃል ይነጥቃቸዋል። ልክ የአስራት ስርዓትን ያው እቺ ሳንቲም ያለቻቸው ልጆች ሳንቲማቸውን የሚወሰድ መስሏቸው ነው። እነሱ kingdom ኡንም ምንጩንም አያውቁም። አስራት የሚከፍል ሰው እኮ እግዚአብሔር አለ ብሎ የሚያምን፣ ብሬ አለ ብሎ የሚያምን አስራት አይከፍልም። ያቺ መበለት እኮ ናት እምነቷ በእግዚአብሔር ነው የተባለው። ብሩ የእግዚአብሔር መንግስት የእግዚአብሔር ሰዎችን እንደሚያዝ የሚያምን ሰው ሲጀመር እግዚአብሔር እንዳለ አያምንም። እግዚአብሔር እንዳለ የሚያምን ሰው ሰውንም አያይም፣ እጁንም ኪሱንም አያይም። አምላክ ነው ብሎ አምኖ አምላክን አምኖ ነው የሚያደርገው። አየህ። ስለዚህ እኔ እግዚአብሔርን የሚሰማ ኪዳኑ የሚጠብቅ ሕዝብን ነው ይሄንን የምመክረው። አውቆ የተኛ ግን ቢቀሰቅሱትም አይሰማም። ስለዚህ ብሩ ላይ የተኛ ሰው አይሰማኝም። ደሆች ግን ስሙኝ፣ መበለቶች ስሙኝ፣ የእግዚአብሔርን በረከት መገናኛ የምትፈልጉ ስሙኝ። መርሁ አስራት፣ መዝራት፣ ማምለክ፣ መስዋዕት፣ መባ ነው። እነኚህ ሁሉ ከእናንተ ይጠበቃሉ። አድርጉ። 2 ሳንቲምን ብትሆን ጣሉ። እግዚአብሔርን ተስፋ ታደርጋላችሁ፣ እሱም ይመልስላችሁ።
እንግዲህ ስለ አስራትም እንዲሁም ደግሞ ስለ ኢየሱስ ክርስቶስ በሚለው ሀሳብ ሰፋ ያሉ ሀሳቦችን እየሰጠህን ያለው በጣም ደስ የሚል እንትን ነው። እሺ፣ እንግዲህ ያው እየተከታተላችሁ የምትገኙት ሐዋርያው ዘላለምን ምን እንጠይቅሎ የተሰኘውን የቴሌቪዥን ፕሮግራማችንን ነው። ይሄኛው ጥያቄ ደግሞ ከቪዥነሪ አብያተ ክርስቲያናት ህብረት ጋር፣ ያው የወቅቱ ፕሬዚዳንትም አንተ ነህና ያ የሚመለከታል በሚል ነው የተጠየቀው ጥያቄ። ይህ የቪዥነሪ አብያተ ክርስቲያናት ህብረት ዓላማው ምንድን ነው? ሌሎችም ህብረቶች እያሉ ለምን መቋቋም አስፈለገ? እና ይሄን እነማን ናቸው እዚህ ህብረት ላይ የሚሳተፉት፣ መሳተፍ የሚችሉት? ይህንን በአካል የጠየቀን ሰው ነው። ስሜ አይጠቀስ ብሏል። ለጊዜው ስሙን አልጠቀስንም። እና ህብረቶች እያሉ ለምንድን ነው ህብረት ያስፈለገው? እና ተቃውሞ ይመስላል። ሌላ ህብረት አለ፣ የቆየ ህብረት፣ እሱን ለመቃወም ያቋቋማችሁት ይባላል። ለዛም ተቃውሞ ነው የሚመስለው። እና ግን የእናንተ ዓላማ ምንድን ነው? እስቲ ዓላማውን ጠይቅልኝ ነው ያለው። እስቲ ዓላማው ምንድን ነው? ማንን ነው የሚያሳትፈው?
የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት የተቋቋመበት ራሱን የቻለ ራዕይና ዓላማ አለው። አሁን ተቃዋሚ ወይንም የቀደመው ህብረት የሚባለው against አድርጎን ስለመጣ አይደለም ይሄንን ራዕይ የያዘ ነው። ለምን እኔ ነኝ ከእግዚአብሔር ራዕዩን የተቀበልኩት። ስለዚህ ይሄ ራዕይ እኔ ጋር የመጣው የዛሬ 20 ምናምን ዓመት ውስጥ ብዙ አዳዲስ ቸርቾች ገና እየተወለድን የነበረበት ጊዜ ማለት ነው። በዛን ጊዜ ውስጥ በልቤ ውስጥ እግዚአብሔር ተናገረኝ፣ የባለ ራዕዮች ህብረት የሚል፣ ባለ ራዕዮች አሁን የሚነሱ ማለት ነው። ያን ጊዜ የዛሬ 20 ምናምን ዓመት የሚነሱ ህብረት ማድረግ አለባቸው፣ አንድ መሆን አለባቸው ሚል idea ሀሳብ በውስጤ መረዳት ራዕይ መጣልኝ ማለት ነው። ያን ጊዜ እኔ ማድቤት ውስጥ እኔ ነበርኩት። ስለዚህ የሚሰማኝም የለም። ያንን ሀሳብ በሚራመድበት ቦታ ሁሉ ግን እገኛለሁ። ስለዚህ ስንቀሳቀስ ወደ 9 ጊዜ ህብረት አቋቁመናል።
ከዚህ ህብረት በፊት?
ከቪዥነሪ በፊት ስምንቱ ማለት ነው። ይሄ ዘጠነኛው ህብረት አቋቁመናል። ይበተናል። የቀደመው ህብረት የሚባለው ሰው እኮ የሚገርም ነገር ምን መሰለ፣ በጣም በጣም የሚያስቀኝ ማለት ነው። አሁን prosperity የሚባለው ትምህርት ስህተት ነው ትለኛለህ። እንዴ እንዴት አልክ ስል prosperity እናንተ የምታምኑት ብለህ አንተ የምታምኑት ገንዘብ ትነጥቃላችሁ፣ እንትን ትላላችሁ፣ ስራ እንዲሰሩ አታደርጉም፣ እግዚአብሔር በአስማት ያመጣል ትላላችሁ፣ ምናምን ትላላችሁ ብለህ ትለኛለህ። አረ እንደዚህ የሚባል ነገር የለም። ለምን ስለ prosperity ተቃዋሚዎች እንዲህ ይላሉ ያሉትን ነው እንጂ የሰማኸው የሰውየውን እምነት አልሰማህ። ለምሳሌ እኔ በአየር ላይ በራለሁ ስል ተቃዋሚ ይኸውልህ በአየር ላይ በራለሁ፣ በግድግዳ ሾልካለሁ፣ በእንትን ሄዳለሁ፣ በእንትን ሄዳለሁ ይላል። ሰው በአየር ላይ ይበራል እንዴ ምናምን እያለ ክፉ ነው የሚከትብህ። ከዛ አንተ ከኔ ሳትሰማ ምን ብለህ ማሰብ ትጀምራለህ? እሱ እኮ የሚያምነው እንደዚህ ነው ብለህ እምነቴን ሁሉ ታወራለህ። እንዲህ ነው የሚለው፣ እንዲህ ነው የሚለው። የት ሰምተኛል? የት ስል ታውቃለህ? ምንም የምታውቀው ታሪክ የለም። አየህ፣ ስለ visionary ም የነገሯቸውን ነው የሚያምኑት። የሚገርመው ግን እነኛን ስምንት ህብረቶች ለማፍረስ የተካሄደው አካሄድ እነኚህ ሌላ አይምጣብን የሚል አቋም ያላቸው ሰዎች ያደረጓቸው የማፍረስ ዘመቻዎች ተነግሯል። እኛ እኮ ሌባ ናችሁ፣ እንዲህ ናችሁ፣ ወጣቱ ምናምን ይባላል። ኧረ ሰው ሰው ነው መቼም ሁሉም ሌባ ነው። ግን ስለ እነሱ ሌብነት አውርተን፣ ስለ እነሱ ክፋት፣ ስለ እነሱ antichrist ነት፣ የክፉ የክርስቶስ ተቃዋሚ መሆናቸው አካሉን ለማስመታት በጣም በከፍተኛ ነገር እንደሚሰሩ አውርተናል? አላወራንም።
አላወራም። የግል motive ኣቸው፣ የ group ሀሳባቸው፣ የተንኮላቸው ቢለመኑ እንኳን ለአንድነት የማይሰሩ፣ ቢጠየቁ እንኳን ለውይይት የማይቀርቡ መሆናቸው ተወርቷል? አልተወራም። አየህ፣ እነሱ ናቸው ተብሎ የተወራው ብቻ ነው። እኛ ደግሞ ስለ እነሱ ኃጢአት እነሱ እንደሚያወሩት ተነስተን ብናወራ እነሱን ልንሆን ነው። እኔ እነሱ መሆን አልፈልግም። እኔ ራዕይ ነው ያለኝ። ስለ እነ እከሌ ኃጢአት፣ ስለ እነ እከሌ ምናምን እኔን አሁን ይናገራል ይሉኛል። እችኑ ማለት ነው። እችን ያው አልናገርም ብዬ ምላት ለምን ማንም አይናገርማ። ማንም የእነሱን ኃጢአት አይናገርም። እነሱ ግን የሁሉን ኃጢአት ይናገራሉ። አየህ፣ ይሄ ነው problem ኣቸው። ይሄን እኮ የምልህ መሪዎቹ አንድ ሁለት ሰው አይደለም እኮ፣ በየክፍለ ሀገር ከተማ ያሉት የነሱ አገልጋይ መሪዎች ሁሉ አንድ አይነት ጸባይ ነው ያላቸው። The same፣ ምንም ልዩነት የላቸውም። የሰው ኃጢአት ማውራት ብቻ ነው ስራቸው። የሰው ችግር መናገር ብቻ ነው ስራቸው። ከኔ ያስጥሉሃል፣ እግዚአብሔር ወዳየልህ ግን አያደርሱም። አየህ፣ that's the problem። So visionary የዛሬ 20 ምናምን ዓመት የመጣ ራዕይ ነው። በዘጠነኛው ላይ ስንመጣ የቤተ ክርስቲያኖች ህብረት ብለን የተወሰንን ሰዎች ተሰበሰብንና ጀመርን። ስንጀምረው ያንኑ ራዕይ፣ ባለ ራዕይ አይሙት፣ ባለ ራዕይ እዚህ ሀገር ባለ ራዕይ ነው እየተገደለ ያለ፣ ባለ ራዕይ አይሙት የሚል motto ይዘን ተነሳን። ባለ ራዕይ እንዳይሞት፣ ባለ ራዕይ እንዳይጠፋ ማለት ነው። ስለዚህ ባለ ራዕይን protect ለማድረግ ስልጠናዎች፣ ብዙ ፕሮግራሞች አሉ፣ ብዙ የሚሰሩ ነገሮች አሉ አገሩ ላይ። አሁን ብዙ ጊዜ ስለተናገርኩኝ ያንን በዚህ ሰዓት ማውራት አልችልም። ግን የማንም ተቃዋሚ አይደለም። ራዕይ አለ። አላስገባም ብለውን አይደለም፣ ይልቁኑ አንገባም ብለን ህብረት ስለማንፈልግ አይደለም። እግዚአብሔር አትግቡ ስላለን፣ እግዚአብሔር የፈለገው አጀንዳ ደግሞ የራሱ ነው። ድምፁን ሰምተን የምንንቀሳቀስ ሰዎች ነን። ብድግ ብለን የሆነ ነገር advantage ለመምታት የምንሄድ ሰዎች አይደለን። ሰዎችም ትዕቢተኛ እልከኛ ስለሆኑ ነው ይሉናል። አይደለም። ድምፅ የምንሰማ ሰዎች ነን እና የድምፁን መልክ ይዘን አዲስ ትውልድ፣ አዲስ አስተሳሰብ፣ ሌላውን ለማንሳት እንጂ ሌላውን አፍኖ ለመግደል የማይሆን ድርጅት እናቋቁማለን ብለን። ለምንድን ነው ፓርቲዎች የሚቋቋሙት? Reason ኣቸው ምንድን ነው? አንተ እየመራህ ያለው አካሄድ የህዝብን ነፃነትና እምነት አያመጣም ብለው ስላመኑ አይደለም። አዲስ ፖሊሲ፣ የተሻለ ሀሳብ ለህዝባችን አለን ነው። ስለዚህ እንደ ድርጅት ይሄ ድርጅት አናቂ ነው፣ ገዳይ ነው፣ እንዲህ ነው አይደል? አሁን የምናየው ፖለቲካ ድርጅቱ ራሱ የተዋቀረበት system ና አካሄድ ምህዳር የሚያሰፋ አይደለም፣ አደራር የሚያመጣ አይደለም። እኛና እኛ የሚል ብቻ ነው እንዴ። አሁን reformation ኑን የያዙት ሰዎች ምንድን ነው እየሰሩ ያሉት? ምህዳር ማስፋት፣ ተደራጁና እዛ ጋር ፓርቲውኑ እስኪ ተቋቋሙን አይደለ እንዴ እየተባለ ያለ? ምን ነው የሚፈራበት ምክንያት? ምን ነው ለሃይማኖት አይሰራ? የተሻለ ሀሳብ ካላችሁ ስሩ፣ አነካችሁም። እስኪ እናንተ ደግሞ እኛ አልቻልንም፣ እናንተ ስሩና አሳዩን፣ እናንተ ጸልዩ፣ እናንተ እንዲበሉ ለምን አንባልም? ለምን ተቃዋሚ ነው ያንን ለመቃወም ነው ይሄን ለማፍረስ ነው? ተቃዋሚዎች ሚሉትን ነው ሚሏቸው ሚሉን፣ እኛ እነሱ ግን አይደለን።
እዚህ ጋር ሊያውም ትዝ አለኝ አንድ ያለኝ ነገር ባለራዕዮች ተብሏል እና ሌላው ባለራዕይ አይደለም ወይ ሁሉ ብሏል እና ቃሉ
ያው ይሄ እኮ የፖለቲካ ነው። እኛ ሙሉ ወንጌል ነን፣ አዎ እኛ ሙሉ ወንጌል ነን አለ።
ባለራዕዮች አይጥፉ ያልከው።
ከዛ በኋላ አንዱ group ተነሳና አሃ እኛ ጎዶሎ ነን እንዲህ አለ። እኛ ቃለ ሕይወት ነን አለ። አሃ የእኛ ቃለ ሕይወት የለውም እንዴ? ሁሉም ጥያቄ አለ።
ስለዚህ ሁሉ ነገር ይኖራል።
ተልእኮ ለትውልድ ነን ስትል አሃ እኛ ትውልድ አንከተልም።
እሺ እንግዲህ ያው እንግዲህ በዚህ በቴሌቪዥን ፕሮግራምም ላይ የባለራዕዮች የቪዥነሪ አብያተ ክርስቲያናት ህብረት ፕሮግራሞችም ስላሉ እንግዲህ ከዛም ሌሎች ተጨማሪ እንትኖች ያገኛሉ ብዬ አምናለሁ።
ብዙ ማግኘት ይችላል። አዎ።
ወደ መጨረሻው ጥያቄ እናልፋለን። እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት በሐዋርያው ዘላለምን ምን እንጠይቅሎ የተሰኘውን ይህንን የቴሌቪዥን ፕሮግራም ነው በ Seven Spirit TV። ጥያቄዎች ያላችሁ እንግዲህ ሐዋርያው ዘላለምን ምን እንጠይቅሎ የሚለውን የፌስቡክ page ኣችንን በዛ መላክ ትችላላችሁ። እንዲሁም ደግሞ በስልክ ቁጥር ከፈለጋችሁ በጣቢያው ስልክ ቁጥር መሰረት ይደርሰናል። አሁንም በመጨረሻው ጥያቄ ትንሽ ጠቀስ ያደረግከው ነው፣ ወደዛ እናልፋለን። ስለ Antichrist ድጋሚ ተናገርክ በመሀልና ከዚህ በፊት አንድ ጊዜም እንዲሁ ስትናገር ጠቅሰሃል። ይሄንን የጠየቀኝ ተስፋ የሚባል ሰው ነው፣ ጸሐፊ ነው። Maybe ለወደፊቱ መጽሐፉም ላይ ያሉ ጥያቄዎች አሉኝ ስላለ ከመጽሐፉም ላይ የእሱን ጥያቄዎች ይዤ እቀርባለሁ። ግን ምን አለኝ እሱ የጠየቀው ጥያቄ ጠይቅልኝ ያለው የሚቃወሙን ሁሉ ለምን Antichrist ስትል ሰምቻለሁ፣ የ Antichrist spirit አሰራር ሌላ ነው እና እኚህ እንዲሁም በስጋ የሚቃወሙ ወንድሞች ናቸው እንጂ እንደዛ አይደሉም። ለምን አልክ? በቤተ ክርስቲያን እንዴት ነው Antichrist የሚሰራው የሚችለው የሚለውን ሀሳብ ነው ያነሳውና አሁንም ቢሆን እንደው aggressive ነው የሚናገረው ነገር እና ለምንድን ነው እንዲህ የሚያደርገው ብለዋል።
የመጀመሪያው
ከዚህ በፊትም አውቀዋለሁ ብሏል። ከአንተ ጋር አሁን ከሌላ ከሀገር ውጭ በአገልግሎት በምክንያት ሄዶ ነው አብሬ ለመስራት ፈልጋለሁ በሚል እንግዲህ maybe በቀጣይ በአካልም ልታገኘው ትችላለህ። የእሱ ጥያቄ ግን ይሄ ነው።
የመጀመሪያው ስለ እኔ personal character ሰዎች በጣም እንዲህ ስናገር፣ ውስን ሳረግ፣ ስጨክን ኃይለኛ የሆነ እንትን ነው የምመስላቸው። አይደለሁም። እኔ በጣም የዋህ ቅን ነኝ። በህይወቴ ሁሉ ለሰዎች መነሳት ማስብ ሰው ነኝ። ጠላቶቼ እንኳን ቢነሱ ደስ ይለኛል። መልካም ነገር በምድሪቱ ላይ ይሁን እንጂ የሚቃወሙኝ እኔ ያልነካሁት ሰው የለም። እዚህ ምድር ላይ ባለፉት 25 ዓመታት ተነስቶ ያልረዳሁት፣ በሀሳብ ያልደገፍኩት፣ ሲነሳ ቆንጨራ ይዘው አንገቱን ብለው የሚጥሉ ብዙ ሰዎች አሉ። በስም እየጠቀስኩ እከሌ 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 ማለት ይችላል። ሁሉም ውስጥ ከፊትም ከጀርባ በፋይናንስ በማንኛውም ነገር እጅ ያለበት ይሄ እነኛ ሰዎች ትንሽ ተነስተው እኮ እኔን ገፍትሮ ያስወጡኛል። ከጀርባዬ ሌላ ነገር ሲያወሩ ሰማቸዋል። አንዳንዶቹ ያውም ከእኔ ጋር ከተለያዩ በኋላ life ኣቸው completely messed up ሲሆን አይቻለሁ። ለምን ዛሬ ከኔ ለይቶ ሆ ያለክ ሰው እውነቱን ሊረዳህ አይደለም። ምን እላለሁኝ? ባለፈውም ብያለሁ። ሊገልህ የሚፈልግ ሰው አቀፈህም ገፈተረህም ሐሳቡን እስካልቀየረ ድረስ ሊገልህ ነው። ስላቀፈ የወደደህ እንዳይመስል አንቆ ነው የሚገልህ። እያነቀ ነው ማለት ነው። አቅፎ እያነቀ ነው። ሲገፈትርህም እያጋጨህ ነው። ስለዚህ ሐሳቡን ከቀየረ ብቻ ነው ሰውየው ልክ። ሐሳቡን የቀየረ ሰው ነው እንደማይገልህ እርግጠኛ ምትሆን። ስለዚህ ሐሳባቸውን ያልቀየሩ ሰዎች ጋር የሚተቃቀፉ ሰዎች ሰዎቹ ከመግደል እስካላቆሙ ድረስ ይገሏቸዋል። ነጥቡ ግን ምንድን ነው? እኔ በዓላማ ጉዳይ፣ በራዕይ ጉዳይ፣ especially በትውልድ አጀንዳ ጉዳይ motive ኣቸውን አውቀዋለሁ። የእውነት በቃ እቺ ውስጣቸው ያቅፉሃል፣ ይስሙሃል። እዚህ ውስጥ ያለውን አውቀዋለሁ። አልፌ 25 ዓመት አልፌ ያለሁ አይቻለሁ። እኔ አዋሳ ላይ ቦንኬ መጥቶ እየታነቅን ከጉባኤ ስንወጣ አይቻቸው አልቅሻለሁ። እምባዬ እንዲህ እየወረደ ጌታ ሆይ ብዬ ጮኬያለሁ። ምንም ያረግነው ነገር የለም። ቦንኬ መጥቶ fire conference ለአገልጋዮች ስልጠና ይሰጥ። ሌሊት 11 10 ሰዓት ተነስተን ጸልየን 11 ሰዓት አንደኛ ሄደን በሩ ሲከፈት ስንገባ ዘመርን። በቃ እኔ ማስታውሰው መዘመራችንን ነው። ፕሮግራም ሳይጀመር እንጀምራለን ሳይባል እኛ መዝሙር ጀመርን፣ መጸለይ ጀመርን። በቃ እኛ የሆነ ነገር ልንካፈል ነው የሄድነው። እነኚህ እኮ ከአዲስ አበባ የመጡ ስህተት ትምህርት ናቸው ተብሎ እየታነቅን በጉባኤ ፊት እየታነቅን አውጥተው ደጅ ጣሉ። አንሄድም ሳንቀባ ብለን ደግሞ እኛ ግንብ ታቅፈን አጥር ጥግ ላይ መጮህ ጀመርን። ከዛን ቀን ጀምሮ አይኔ ተከፈተ። ሰዎች እግዚአብሔርን የማይፈሩ መሆናቸውን አወቅኩ። በእግዚአብሔር ስም የተቀመጡ እግዚአብሔርን ብለው ሰውን እስከ መግደል እንደሚደርሱ አወቅኩ።
ስለዚህ እያንዳንዱን ነገር especially መሪ ነን የሚሉትን በምን motive ለምን why እላለሁ። ለምን ጥያቄ ነው። ለምን ይሄ ይሆናል? ለምን እንዲህ ይደረጋል? ስለዚህ የእኔ character ኃይለኛ ስለሆነ አይደለም፣ ትዕቢተኛ ስለሆንኩ አይደለም፣ ወይንም ደግሞ የተለየ ነገር ኖሮኝ አይደለም። Motive ን ስለማውቀው ምን አገባህ ይለኛል አንዳንድ ሰው። እንደኛ አትሆን ምን አጣላ ምን አገባህ ይላል። እኔ ካልተሟገትኩ በቃ እኮ የፈለጉትን አድርገው ጨረሱ። ትውልዱን አንቀው ይገሉታል። ስንቱን አንቀው ገለው አይተናል አይደል? ቪዥነሪም እኮ እንድች የቆመችው እኛ ስለሆንን ነው። ለምን በአይነ ቁራኛ እየተያየን እየተናነቅን ስለምንቀጥል የሚከፈለውን ዋጋ እየከፈልን ስላለን ነው። ቪዥነሪ እንኳን እችን 8 ዓመት የቆመችው መቆም የቻልነው። እኛ ባንሆን ኖሮ አይቆምም። ስምንቱ ህብረቶች ለምን ፈረሱ? ነበርኩበት፣ አመራር ነበርኩበት ነገር ውስጥ ግን ከጀርባ የሚሰራ ብዙ ነገር አለ። እኔ ላይ አልተሞከረም። ስንት ጊዜ ሀሳቤን አስቀይሮ ቪዥነሪን ለመበተን እኔን ወደ አንድ side አምጥቶ ሌላውን ለመጉዳት ስንት ነገር ተሞክሯል። በስንት አማላጅ ተኪዷል። ግን no ብዬ አቋሜ ላይ ቆሜ ነው። ትውልዱ አይገባውም። ይሄ ከእነሱ ጋር አብሮ እኔን ይጠቁመኛል። ዘላለም ስህተት ነው፣ ከእሱ ጋር ትታይ እንትን አትበል ይላል። እኔ ለእነሱ ነው እንዴ ቆሜ ያለሁት? እንዲህ ነገሬን ሁሉ ወደ ሌላ መልክ እስኪቀይሩብኝ ድረስ የምሟገተው እውነቱ ይሄ ነው። ስለዚህ personal ንዴት፣ ቁጣ ወይ ኃይለኝነት ስላለብኝ አይደለም። የትውልዱ ጉዳይ የለውጥ ጉዳይ ራዕዬ ነው። አልደራደርም። ለውጥ እያራመዱ ያሉ መሪዎቻችን አሉ አይደለም? ብድግ ብለህ የሚወስዱትን እርምጃ የሚያደርጉት የሚናገሩ ንግግር ምናምን ዓላማቸውን ለማስፈጸም ነው። እስኪ መንገዳቸው ላይ ቁምና ይሄ ዓላማ አይሆንም፣ ሁላችንም እንደፈለግን እንሆናለን በል። ባለፈው ወር የተፈጸመው ይሄ አይደለም? እንደፈለግን እንሆናለን፣ አይ እንደፈለግክ መሆን አትችልም ተብሎ አንዳንድ እርምጃ መጥቶ ነው እንደገና ወደ ኋላ የተመለሰው። አየህ፣ ዓላማ ዓላማ ነው። ራዕይክ ሲሆን እኮ ራዕይህን እንቅፋት የሚሆንብህን ነገር የራዕይክ ተቃራኒ ስለሆነ ከመንገድ ላይ መወገድ አለበት። እያስወገድክ ነው የምትሄደው። ለምን? አንተ ያስከው ሀሳብ ለሁሉ መልካም እንደሆነ ስለምታምን። እኔ አውቅልሃለሁ ሳይሆን ቢያንስ በነፃ ገበያ አደባባይ ላይ ማውጣት አለብኝ። የልቤን ሀሳብ ማስቀመጥ አለብኝ። ያንን የልቤን ሀሳብ የሚገባው ይገባዋል፣ የማይገባው አይገባውም። ስለዚህ ነፃነቴን ማንም ሰው እንዲሻማኝ ስለማልፈቅድ በዚህ ጉዳይ ስለቆረጥኩኝ ነው ማለት ነው። Personal character ኤ ላይ እንዲህ ያለ ነገር አለ የሚባለው ኃይለኛ ነው የሚባለው እኔ አስተውዬ ነው ማድረግ። ማይጠቅም ነገር ውስጥ ኃይለኛ ሆኜ አልጣላም። በግሌ ጉዳይ ተነስቼ ኃይለኛ ሆኜ አልጣላም። አብረውኝ ከሚሰሩ ስንት ሰዎች ስንት ነገር አድርገውኝ ለደቂቃ ዞሬ አይቻቸው አላውቅም። ፌስቡክ ላይ ጽፉ ምን ይላሉ፣ በነገሬም ቤቴን ለማፍረስ በብዙ መልክ ሲሰሩ አይቻለሁ። ለአንዳቸውም የግል መልስ ሰጥቼ አላውቅም። የግል ጉዳይ ስለሌለኝ። የምታወቅበት ባህሪ አንዱ ምን አለ፣ ቤት ውስጥ ቤት የሚያገለግሉን የቤት ሰራተኞች አሉን እና አብሮን ያለ ወንድም አለ እና ምን አለኝ፣ አይ ዘሌ ሰራተኛ ለመጥራት እንደምትፈራ እንኳን አያውቁህም አለ። ለምን ልጆቹን ምሳ አምጡልኝ እጁ አምጡ ለማለት እንደምፈራ አያውቁም። አየህ፣ ይሄ ሌላኛው ያንተ መልክ ነው። በትውልድ አጀንዳ ሲሆን ደግሞ ሌላ መልክ ነው ያለን፣ ሌላ አሰራር ነው ያለን እና ይሄ ነው እውነቱ። Antichrist የሚለው ሀሳብ ወንድሞቻችን ናቸው እንጂ antichrist አይደሉም የሚል እውነት ነው። በክርስቶስ ኢየሱስ ዳግም የተወለደ ሁሉ ወንድማችን ነው። ምንም ሃይማኖት ይሁን የትኛውም side ላይ ይቁም። ሰዎች በክርስቶስ ኢየሱስ ዳግመኛ ስለተወለዱ ግን ተወልደናል ብለው ስለሚያምኑ ወይንም አገልጋይ ሆነው የሆነ ቦታ ላይ ሲደርሱ ያንን ጸጋና እውነት ያንን መንፈስ ያንን ማንነት ጥለው ለክፉ መጠቀሚያ አይሆኑም ማለት አይቻልም። ሳኦል በእግዚአብሔር ቅባት ነው የጀመረው፣ በዲያብሎስ ነው የጨረሰው። ስለዚህ በዲያብሎስ የሚጨርሱ ሰዎች የሉም አንልም። ሲጀምሩ በእግዚአብሔር ጸጋ ጀምረዋል። ሲቀጥሉ ግን በዲያብሎስ ሊጨርሱ ይችላሉ። ስለዚህ በዲያብሎስ መጨረሳቸው Antichrist አያሰኛቸውም። ድሮ እኮ እንዲህ ነበሩ አይባልም። Antichrist ናቸው የሚያሰኛቸው አሁን እያደረጉት ያሉ ባህሪ ነው። አሁን እያደረጉት ያለው ነገር ነው። የማ መሳሪያ ነው? የማን የጦር ዕቃ ሆነው ነው እየሰሩ ያለው? የሚሰሩት ነገር ደግሞ የሚያመጣው የአካሉ destruction፣ የግለሰብ destruction አይደለም። አንድ ግለሰብ ከሌላ ግለሰብ ጋር ሊጣላ ይችላል። አንድ ሰው ወደ antichrist የሚደርሰው የአካሉ destruction ን የሚፈጥር ነገር እየፈጠረ ከሄደ ነው። ይሄ group ናቸው፣ ቡድን ናቸው። እነሱ ድንገት አንዳንዶቹ የሚያስቡት በዚህ በ antichrist mind ወይንም spirit ተይዘናል ብለው አይደለም። ያው 99ኙ እንደዛ ላያስብ ይችላል። አንዳንዱ purpose ይዞ ከገባ ሊያስብ ይችላል። ግን እነኚህ ሰዎች የሚያስቡት ድርጅታቸውን ለማቆም ይሆናል። የሚያስቡት ለእግዚአብሔርም ቀንት ይሆናል። የሚገድላችሁ እሱ የሚያገለግልበት የሚመስለው ዘመን ይመጣል ይላል። ስለዚህ እየገደለክ የእግዚአብሔርን ልጅ ኢየሱስን እያሳደደ እንደሆነ አያውቅም። ጳውሎስ እኮ የጌታን ስም የሚጠሩትን እያሳደደ ሲሄድ ኢየሱስ ተገልጦለት ያለው ለምን ልጆቼን ታሳድዳለህ? አይደለ? ሳኦል ሳኦል ለምን ታሳድደኛለህ? እኔ የማሳድድህ አንተ ማነህ? ኢየሱስ ነኝ። አየህ፣ ሰው ማንን እያሳደደ እንደሆነ ካላወቀ የሚቃወመው ዘላለምን ይመስለዋል። የሚቃወመው የሆነ ነቢይ ይመስለዋል። የሚቃወመው የሆነ የሃይማኖት ቡድንን ይመስለዋል። አይደለም። በክርስትና እውነት ውስጥ ከቆምን ሰው እየተቃወመ ከሄደ የሚቃወመው ክርስቶስን ነው። የክርስቶስን ስም በሚጠራበት መዳንና የመንፈስ ቅዱስ እንቅስቃሴ ባለበት ነገር ላይ ተቃርነህ ከቆምክ የክርስቶስ ተቃዋሚ ነህ። ተቃርነህ ቆመሃል። በዛ በኩል እኮ ባንዲራክ የሚለው እግዚአብሔርን እያገለገልን ነው ነው። ግን ሳታውቀው የክርስቶስ ተቃዋሚ የሆነ ነው የምትሰራው። አሁን የክርስቶስ ተቃዋሚ የሚለውን እኛ የለመድነው በዚህ በ Bible አስተምሯችንም ውስጥ የመጀመሪያ ትርጓሜ ሲሰጡን ሰዎች እየተረጎሙ ያስለመዱን ምን አይነት ትርጉም ነው? ሐሰተኛ ክርስቶስ የሚባለውና የክርስቶስ ተቃዋሚ የሚባለውን በአንድ አይነት position እና ሐሳብ ውስጥ ነው ያስቀመጥናቸው። አንድ አይነት ዶሲ ውስጥ ከተናቸው። ሐሰተኛ ክርስቶስ ማለት ኢየሱስ እሱ ክርስቶስ አይደለም እኔ ነኝ ክርስቶስ ብሎ የሚመጣ person ነው። Person ነው። የዛ person ሚስጥርና መንግስት ይሰራል። እሱ እኮ በኢየሱስ ክርስቶስነት አያምንም። ተቃርኖ የቆመ የዲያብሎስ ልጅ ነው። የአመፃ ልጅ ይለዋል መጽሐፍ ቅዱስ። መንፈስ ቅዱስ ራሱ resist ያደርገዋል አሁን እንዳይገለጥ። ይሄ የዓለም የሰይጣን መንግስት ነው፣ የሐሰተኛው ክርስቶስ መንግስት። Antichrist ማለት ግን ኢየሱስ ክርስቶስ ነው። የክርስቶስ ህይወት ባንተ እንዳይገለጥ የክርስቶስ ህይወት anti what Christ የክርስቶስን ህይወት life style የሚቃወም ማለት ነው። አየህ፣ false Christ በራሱ ክርስቶስ ነኝ የሚል ነው። ክርስቶስ ነኝ ነው የሚል። ይሄኛው ግን የክርስቶስ ተቃራኒ ነው። የክርስቶስ ተቃራኒ ስጋክ ነው። ይሄ ስጋክ የስጋ ባህሪክ የስጋ ስራ መንፈስ በስጋ ላይ ስጋ በመንፈስ ላይ ይቃወማል። እንደ ስጋ የተወለደው እንደ መንፈስ የተወለደውን አሳደደው አይደል? የክርስቶስ life ያለውን የተስፋ ቃል ያለውን ዘር የሚያሳድድ ማንኛውም ባህሪ antichrist ነው። የክርስቶስ ተቃዋሚ ነው። Life of Christ ን ነው against የሚያደርገው። ወደ እንትን ስናመጣው ኃጢአት የክርስቶስ ተቃዋሚ ነው። ህግ የክርስቶስ ተቃዋሚ ነው። ያለ እምነት የሆነ ህይወትና ኑሮ የሚኖር ፍልስፍና፣ ባህል፣ religion የክርስቶስ ተቃዋሚ ናቸው። ድንገት ቆመው እንዲህ ነህ አንተ ሃይማኖት ላይሉ ይችላሉ። Earthly government system ኡን build ሲያደርጉ antichrist ሊሆኑ ይችላሉ። የክርስቶስን መለኮታዊ የህይወት ስርዓት እምነታችንን እንዳናራምድ የሚቃረነን ነገር ሁሉ antichrist ነው። ለምን? እምነቴ እኔ ሳልሆን በእኔ ክርስቶስ ይኖራል ነው። የክርስቶስን ኑሮ በእምነት እንዳልኖር የሚቃወመኝ አስተምሮ ቢሆን፣ ቴዎሎጂ ቢሆን፣ ቤተ ክርስቲያን ስም ያለው ቢሆን፣ ወይንም ጎኔ ያለ ወንድሜ ቢሆን፣ በብብቴ ያለች ባለቤቴ ብትሆን antichrist ናት። ለምን? Life of Christ ን apply እንዳላረግ against me ትሰራለች። ይሄ body የራሴ ስጋ ኃጢአት ማለት ነው። መሻት፣ ምኞት የክርስቶስን ሕይወት በእምነት እንዳልኖር ይቃወመኛል። ከእሱ ጋር ተሰቅያለሁ ካላልኩ ማለት ስጋን ስሰቅል እኮ ነው ማሸነፍ። ስለዚህ አሁን ወንድማችን እውነቱን ነው። Antichrist የሚለውን category ከሐሰተኛው ክርስቶስ፣ በሐሰተኛ ክርስቶስ ዓለምን የመግዛት እቅድ ውስጥ የተዘረጉ system ኦች፣ እነኚህ የቤተ ክርስቲያን ተቃርነው የቆሙ በሚስጥር የሚሰሩ secret society ምናምን ምናምን እየተባለ ይሄ የሚወራ 666 ምናምን የሚባል ነገር የእሱን አካሄድ ሁሉ ፓኬጁን የሐሰተኛው ክርስቶስ ነው የዚህ ነገር ሁሉ ራስ። እሱ ሲመጣ ነው ከእሱ ጋር ቀላቅለውታል። አየህ፣ Antichrist ግን ክርስቶስ ሐሰተኛ ከሚባለው ጋር አይያያዝም። ኢየሱስ የሰጠንን የትንሣኤ ሕይወት እንዳንለማመድ የሚቃረንን ማንኛውም የሕይወት ስርዓት የክርስቶስ ተቃዋሚ ነው። So አንዳንድ ጊዜ ስትናገር አንዳንድ ሰዎችን Antichrist ትላለህ። ለምን ይላቸዋል? Specially እያሳደዱት ያሉት፣ ዘላለምን እያሳደዱት ያሉ ወንድሞችን Antichrist ይላቸዋል። ለምን? ወንድሞች ናቸው፣ ተቃዋሚ ሊባሉ ይችላሉ። አይደለም፣ እኔ በእኔ ጉዳይ አይደለም። Antichrist የምላቸው specially አሁን የክርስቶስን አካል ጉድለት፣ ስህተት፣ ጥፋት አሳልፈው ለዓለም እየሰጡ፣ ቅድም ቴሌቪዥን ብለህ ያልከኝ፣ በ public ቴሌቪዥን ላይ የእግዚአብሔርን ልጅ የኢየሱስ ክርስቶስን የቤቱን ሚስጥርና ጉዳይ በአሕዛብ ፊት የሚያዋርዱ የሚገልጡ ወንድሞች በአደባባይ እየሰሩ ያሉት የክርስቶስን ሕይወት እየተቃረኑ። ስለዚህ እነኚህ ሰዎች መሪዎች ይሁኑ፣ አዋቂዎች ይሁኑ፣ ዶክተሮች ይሁኑ፣ ፕሮፌሰሮች ይሁኑ፣ ቴዎሎጂ አስተማሪዎች ይሁኑ፣ ሃይማኖት ምንም አባት ብለህ ምንም ጥራቸው፣ public እያወጡ ስሙን በሚያስነቅፍ እውነት ይመስላቸዋል። ዘላለም የሚባል ሰው የሚነቀፍ ልክ ለጥፈኸው ፌስቡክ ላይ ዞር ስትል የሚያነቡት ሌላ ሃይማኖት ውስጥ ያሉ ሰዎች በክርስቶስ ኢየሱስ ያልዳኑ ሁሉ እናንተ እንዲህ ናችሁ ነው የሚሉ። የለጠፍከውን ሰውዬ አዳርገውክ አንተም እነሱም እንትን የምትባሉ ቡድኖች እንዲህ ናችሁ ነው የሚሉክ። አካሉን ነው እያጋለጡ የሚሰጡት። የግለሰብ ስህተት የለም ሊኖር ይችላል፣ የለም ብዬ አላምንም። እኔ ግን ወደ public አውጥቼ ለምንድን ነው እኔ ኃጢአታቸውን የእነሱን አላወራም መልክ እንዴ? የአካሉ ጠላት ነው መሆኑ። እነሱ አይደለም የሚሰደቡት፣ የእግዚአብሔር ስም ነው የሚሰደቡት። ወደ public ስታወጣው በመልካም ያየን የነበረ ሰው ሁሉ እንዲህ ናቸው እንዲህ ይላል። አንተ በፈጠርከው የውሸት ወሬ አሁን ለምሳሌ እኔ ብዙ ሰው ቴሌቪዥን ላይ ያውቀኛል። ብድግ ብለህ እሱ እኮ እንዲህ ነው እንዲህ ነው እያልክ ለየሃይማኖቱ እየዞርክ በሃይማኖት ተቋማት ስም ለመንግስት ባለስልጣናት ስታወራ በመልካም ቁጭ ብሎ የሚገርም ልጅ ነው እያለ ወንጌሌን ሲሰማ የነበረው የፈጠርከው ውሸት የዛ ወንጌል እንቅፋት ይሆናል። አንተ እኔን ያረክ ነው ይመስል፣ ሰውየው ግን ቢያንስ ልቡ ተቦርቡሮ ይሄ ልጅ የሚለው እውነት ነው እያለ ነበር። በወንጌል ብቻ ነው አይሰማኝ። ሄደ ሌላ የኔ መልክ ስትሰጠው አውሬ ሆንክበት። እኔ ያስኩትን ኢየሱስ ሊቀበለው መጽሐፍ ቅዱሱን ሊያምንበት የተዘጋጀበትን እምነት በረስ። አንተ የክርስቶስ ተቃዋሚ ነህ። ይህንን ክርስቶስ እንዳይቀበሉ ነው እየተቃወምክ ያለ። ስለዚህ አካሉን ወደ አደባባይ አውጥተው የሚጎዱ ሁሉ Antichrist ናቸው፣ በእኔ እምነት ናቸው። ሌላ mission ም ያላቸው ሊኖሩ ይችላሉ። እንደው የዘር ሃይማኖት ምናምን ወደኋላ ዞረ ብታጠና ሊሰራ ይችላል፣ አይታወቅም።
ተመልካቾቻችን እንግዲህ ሰፊ ቆይታ ከሐዋርያው ዘላለም ጋር እዚህ አድርገናል። ከልብ ከልብ እናመሰግናለን። ሌሎችም እንግዲህ ጥያቄዎቻችሁን የላካችኋላችሁ፣ ሌሎችም እንግዲህ ጥያቄዎቻችሁን ላኩ። በፌስቡክ እና በስልክ አድራሻ ማቅረብ ትችላላችሁ። ዛሬ እንግዲህ በዚሁ እናጠናቅቃለን። ሌላ ጊዜ በሌሎች ጥያቄዎች እስከምንገናኝ ድረስ ሰላም።